እሷ ጀግና ነች።
ግን እህትህ ነቻ። እህትና ወንድማማቾች ናቸው።
አንቺ እንደ ንብ አውራ ተይዘሽ በሳጥን፣ እኔ እንደ ቀጭን ድር አንቺን ሳጠነጥን፣ መቼም አይቀርም ፍቅራችን በውጥን ያብባል ያፈራል እንደውም የሚያስገርም እያሉ ነው እንግዲህ ደዚና አሌክስ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምን አላችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት የዓለም ዳርቻ ሁሉ። ለዚህ ቻናል አዲስ ከሆናችሁ ቻናልን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁን። አባሮች like፣ share እያደረጋችሁ አበረታቱኝ። ስለምታሰጡኝ መልካም ማስተያየት ትብብራችሁ እጅጉን አድርጌ አመሰግናለሁ። እንግዲህ ቲክቶክን ሰሞኑን ሞቅ ደመቅ እያደረጉት ያሉት ሁለት ውቦች አሉ ማለት ነው፣ አሌክስ እና ደዚ ማለት ነው። ደዚ እንግዲህ በኮልታፋው አንደበቷ በሚጣፍጥ አማርኛ እየሰባበረች እያወነጋገረች እያወለጋገደች በቃ ታስነካዋለች አልኳችሁ። አሌክስ ደግሞ በአግርሞትና በአርምሞ ተደምሞ እሷ የምትለውን ቃል ይሰማል። እንግዲህ አሌክስ ቀጥታ ደዚን እንደሚያፈቅራት እየተናገረ ነው ማለት ነው። ይመቻቸው። ሁለቱም ቆንጆ ናቸው። ሁለቱም ልጆች ናቸው። ይስመርላቸው፣ እስከ ወዳኛው ይዝለቅላቸው። ይሄ social media ላይ የሚወጣ ፍቅር ብዙ በረከት የለውም። እንግዲህ ሁለታቸውንም ከጩለሌ አይን ይሰውራቸው ነው የምለው ቤተሰብ። እንግዲህ አሌክስ አንደበቱ ቁጥብ፣ አነጋገሩ በቃ በጣም ደስ በሚል ሁኔታ ነው ደዚን የገለጻት። ደዚህም ደግሞ አሌክስን ደስ በሚል ሁኔታ ገልጸዋለች። አንተ ጀግና ሰው ነህ፣ አንተ ጥሩ ሰው ነህ፣ አንተ መልካም ሰው ነህ፣ አንተ ቆንጆ ነህ ብለዋለች ማለት ነው። እና እሱም ደግሞ ደዚ ቆንጆ ናት፣ በተለይ ጥቁር ፀጉር አድርጋ ልክ ሻኪራን፣ እቺ ሙዚቀኛዋ ሻኪራ ዘፋኟ አለች አይደለ? የእሷ ውበትማ ምንድን ነው ነው የሚያስብለው ደዚ ብሏል ማለት ነው። እንግዲህ እንደሚታወቀው የሀበሻ ወንዶች አብዛኛውን ጊዜ original ተፈጥሮ ነው የሚያደንቁት፣ original ውበት ነው የሚያደንቁት። እንዲሁም ባለባበስ ከምንም በላይ ያደነቅኩት ባለባበስ ሁኔታ ሲጠይቅ ሴት ልጅ ከጉልበቷ በላይ ለብሳና የጡት ማስያዣ ምናምን እንደዚህ ደረታቸውን ገልብጠው የሚሄዱ ሴቶች ሳይ በጣም ነው የሚያስጠሉኝ አለ። እውነቱን ነው። እነሱ ያልተጠሉ ማን ይጠላል? እንደው አንዳንዴ እኮ እንደው ሁለመናቸውን ከፋፍተው እንደው ፀሐይ እያስመቱ ንፋስ እያስመቱ ይሄዳሉ። ባሎቻቸው ምን ይዩ፣ ለባሎቻቸው ምን ያስቀምጡ? ሴት ልጅ እንደው ሸፈንፈን ስትል ነው ደስ የሚለው። ሙዳይ ውስጥ ያለ ወርቅ ቀርቶ አይደለም፣ በሙዳይ ውስጥ ያለ ጭስ አሁን እስከሚከፈት ድረስ ትጓጓላችሁ አይደለ? በእኛ በገጠር አካባቢ እንግዲህ ጭስ እንዳሁኑ ሽቶ ምናምን በደንብ እንደዚህ ሳይንሰራፋ ጭስ አለ። አሽኩቲው ናትራው ወደ ወሎ አካባቢ ጭሳችን ምናምን ሙዳይ ውስጥ ነው ክድን አድርገን የምናኖረው እና እስከምንከፍተው ድረስ እንደዚህ ነው የምንጓጓው። ሙዳይ ውስጥ ያለ ዕቃ እስከሚከፈት ድረስ እንደሚያጓጓ ሁሉ ሴት ልጅም ሰተር ሸፈን ደበቅበቅ አካላቷን እውኝ እውኝ ሳይሆን ሰተርተር ስትል ነው ደስ የምትለው። እንግዲህ ይታያችሁ። እንግዲህ የታችኛው መንደርን ከፍታችሁ የምትሄዱ ሴቶች ያው ተፈላጊነት የላችሁም ማለት ነው እና አለባበሳችሁን አስተካክሉ። አሁንማ ፀጉራቸው ላይ 10 ኪሎ የሞተ የፈረስ ፀጉር ይነቅሉበታል። እጃቸው ላይ ደግሞ የተንቀረፈፈ እንትን ምንድን ነው የሚባለው የሞተ ሰው ጥፍር ነቅለው ነቅለው ሰክተው ይለብሳሉ። ፈጣሪ ሆይ እስከዛሬ ድረስ በእድሜ ሲሄድ እንደዚህ አይነት ነገር ነካክቶኝ አያውቅም። ከአሁን በኋላም ሳይነካኝ እንግዲህ ኢንሻአላህ መጨረሻ ይሆናል ነው የምለውና ወንዶቻችን የሚወዱት የተፈጥሮ ውበት ነው። በተፈጥሮ ውበታችሁ ዘናፈታ ሞቅ ደመቅ ሸብረቅረቅረቅረቅ ማለት ትችላላችሁ። አለባበሳችሁን ደግሞ ከጉልበታችሁ በታች አድርጉ። ከጉልበት በላይ ልበሱ የሚሉት ሉጤዎቹ ናቸው። ሉጤዎቹ እናንተ ሉጤ ከሆናችሁ ሉጤ ከፈለጋችሁ ከጉልበታችሁ በላይ ለብሳችሁ እስቲ ውኝ እውኝ ውኝ ውኝ እያላችሁ እንግዲህ እንትን ብላችሁ ሂዱ፣ እንደዛ ሂዱ። አለበለዚያ ሸፈን ፈን ብላችሁ ሂዱ። አሌክሶ እንግዲህ በዚህ ንግግሩ በጣም ነው ያደነኩት። እንዲሁም ይስመርላችሁ ነው የምለው። ከዚህ የበለጠ ቃል ምንም የለኝም። እስኪ የደዚና የአሌክስ አድናቂዎች ቤቱን subscribe እያደረጋችሁ like፣ share እያደረጋችሁ ሞቅ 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 አድርጉን። እስኪ ደገፍ ደገፍ ከፍ አድርጉን።
ዘረኝነት ጠፍቶ ሰላምና ፍቅር የሚነግስበት፣ ሁሉም በፈለገውና የወደደው ጋር ህይወቱን መስርቶ የሚኖርበትን ቀን ጊዜ ቅርብ ያድርገው። ድሀ ተበደለ ፍርድ ተጓደለ የሚለው መሪ ያምጣልን። ሶሪያዎች እንግዲህ ሰሞኑን የነጻነት ቀናቸው ያ መናጤ የሆነ መሪያቸው ተነቅሎ ሄደ። የአምባገነኖች መጨረሻ ይሄው ነው ማለት ነው። የፈለጉትን አድርገው አድርገው መጨረሻ ላይ ቤተሰቦቻቸውና እቃቸውን ጠቅልለው መኮብለል ነው። እና እንግዲህ ሶሪያዎች ደስታቸው ለእኛም ይጋባያል። ለእኛም እንግዲህ ይገባብንና አምባገነኖች ተነቅለው ወጥተው ህዝቡ በሰላም በፍቅርና በነጻነት በእኩልነት የሚኖርበትን ቀን ቅርብ ያደርገው እያልኩ በዚሁ እሰናበታችኋለሁ። አመሰግናለሁ። ቻናሌን subscribe እያደረጋችሁ ደገፍ ደገፍ ከፍ አድርጉኝ እስኪ፣ ያለ እናንተ ማን አለኝ ብላችሁ ነው።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።